በየዓመቱ የሚከበረው የፍቼ ጨምበላላ አውደ ዓመት የሲዳማዎች ተወዳጅና ተናፋቂ ዘመን መለወጫ በዓል ነው። የብሔሩ አያንቶዎች፣ ጭሜሻዎችና ሽማግሌዎች የጨረቃን ዑደት በማጤን በሚያስተላልፉት መልእክት የክብረ በዓሉ ቀን ይወሰናል። በመሆኑም የዘንድሮ የፍቼ ጨምበላላ በዓል ባለፈው ሳምንት ቅዳሜም መጋቢት 28 ቀን 2016 ዓ.ም በሐዋሳ ሐይቅ ዳርቻ በሚገኘው ባህላዊ ስፍራ ሶረሳ ጉዱማሌ ሶንጎ ተከብሯል። በየዓመቱ በዓሉን ከሚያደምቁ ኩነቶች ውስጥ በሲዳማ አባቶች የሚቀርበውና ስልተምቱ ግጥሙና ዜማው ህብራዊ የሆነው ቄጣላ የተሰኘ ባህላዊ ትዕይንት አይነተኛው ነው። የፍቼ ጨምበላላ የቄጠላ በዓል ትዕይንት በአፍሪካ ድንቃድንቅ መዝገብ አዲስ ክብረ ወሰን ሆኖ ተመዝግቧል። ለክልሉ ባህል ቢሮም እውቅናና ሰርቲፊኬትም ሰጥቶታል። በነገራችን ላይ በቄጠላ ባህላዊ ስርዓት የሲዳማ አባቶች ደስታቸውን፣ አድናቆታቸውና ቅያሜያቸውን እንዲሁም ምስጋናቸውን ይገልጻሉ። ህዝባዊ ጥያቄዎችንም ያቀርቡበታል። የበዓሉ ታዳሚ አቶ ወልደሰንበት ቃንፋቶም በዓሉ የይቅርታ በዓል ነው ሲሉ ተናግሯል።
ፊቼ ጨምበላላ በዓል በጣም ደስ የሚለው በሲዳማ ሕዝብ የተጣላ የሚታረቅበት፣ ሀዘን ላይ ያለው ሀዘኑን የሚረሳበት፣ ድንገት ራሱ ባልና ሚስት ተለያይቶ ከሆነ ሚስት ራሱ ከባሏ ተለያይታ አታድርም፣ አትኖርም። ስለዚህ ተጣልታ ከሆነም ታርቃ ወደ ባሏ የምትመለስበት በዓል ስለሆነ ሁሉም ላጣው ያለው አካፍሎ የሚበላ ስለሆነ ፊቼ ጨምበላላ በጣም ደስ ይላል።
በፍቼ ጨምበላላ ክብረ በዓል እንስሳትን ጨምሮ በሲዳማ ምድር ያለ ፍጥረት በሙሉ ነጻነቱን ይቀዳጃል። ለማጋኖ ፈጣሪ ማለታቸውን ነው። ለማጋኖ ምስጋና የሚቀርብበት ወቅት መሆኑን ወጣት አየለ ጋር ይናገራል።
ጨምበላላ ላላገባ ወጣት እጮኛ የሚፈልግበት በመሆኑ እኔም ያላገቡት ወጣቶች መካከል አንድ በመሆነ እንዲሁም ደግሞ ከዚህ በፊት በማህበረሰቡ ውስጥ ያለው መልካም እሴትን ወደፊት ለማስቀጠልና ለማስተላለፍ ከአባቶች አፍንን እንዴት መቀበል እንዳለባቸው ባህሉን ጠብቆ እንዴት ጌጣላውን መጫወት እንደሚቻሉ የሚያስረዳ ነገር በመሆኑ በጣም ትልቅ ከሚነግሪ በላይ ትልቅ ደስታ ነው የሚሰማኝ።
ፍቼ ጨምበላላ የሚውልበት ቀን በሽማግሌዎች ከታወጀ በኋላም ዛፍ አይቆረጥም፣ ከብት አይታረድም፣ አይታረስም። ልጆችም እንዳሻቸው እንዲጫወቱና እንዲቦርቁ ይፈቀድላቸዋል። ለአቅመ አዳምና ሔዋን የደረሱት ደግሞ ፋሮ የተሰኘ ያላገቡ ሴቶች በሚጨፍሩት ጭፈራ ላይ የመሳተፍና በዚያውም የመተጫጨት ዕድል ይሰጣቸዋል። በዓሉን ለማክበር ከወንዶ ገነት ከተማ የመጡት ወይዘሮ ብዙነሽ ካምባቶም ፍቼ ጨምበላላ ለሴቶች የተለየ ትርጉም እንዳለው ይናገራሉ።
ያላገባችው በዚህ ነው ተጫጭታ የምትሄደው ማለት ነው፣ በጨምበላላ። ያገባችው ደግሞ ተጣልታ ከባሏ ተጣልታ አባቷ ቤት ሆና ከሆነ በዚህ ጨምበላላ ቀን ነው ወደ ቤቷ የሚመልሰው አባትየው ማለት ነው።
በዓሉ በሐዋሳ ሶሬሳ ጉዲማሌ ሶንጎ በተከበረበት ወቅት የተለያዩ የፌዴራልና የክልል መንግስታት እንግዶች ታድመዋል። የባህልና ቱሪዝም ሚኒስትር አቶ ቀጀላ መርዳሳ በበዓሉ አከባበር ውስጥ የሲዳማ አባቶች የገነቧቸው ጥልቅ ባህላዊ እሴቶች መኖራቸውን ጠቁመዋል።
መንግስት መሆን ወይንም ራስን በራስ ማስተዳደር ማለት የራስን ባህል፣ የራስን ታሪክ፣ የራስን ኢኮኖሚ፣ የራስን የተፈጥሮ ሀብት፣ የራስን ማንነት፣ የራስን ሁሉ ነገር ማስተዳደር ማለት ነው።
የዘንድሮ የፍቼ ጨምበላላ በዓል ከቀድሞዎቹ ጋር ሲነጻጸር የተቀዛቀዘና አነስተኛ ሰዎች የታደመበት እንደነበር አስተያየት ሰጪዎች ሳይገልጹ አላለፉም። የበዓሉ ታዳሚ አቶ ወልደ ሰንበት።
ስለዚህ ፊቼ ጨምበላላ እንደምታውቀው ይህ ህዝብ አይደለም በፊት የሚያከብረው፣ ቢያንስ ቢያንስ ከከተማ ካለው ህዝብ በላይ በሚሊዮን ምናምን የሚቆጠር ህዝብ ነው። ስለዚህ አሁን እንደምታየው ግማሽም አልሞላም፣ ሜዳ ባዶ ሜዳ ነው። ስለዚህ ይህ መንግስት ተነጋግሮ አወያይቶ ከክልል እስከ ቀበሌ ድረስ ወርዶ ማነጋገር ማወጣት፣ ክልል፣ ዞን፣ ወረዳ፣ ቀበሌ ድረስ ማነጋገር ማወጣት መቻል አለበት።
ወይዘሮ ብዙነሽ ደግሞ አከባበሩም የተቀዛቀዘው በአገሪቱ ባለው የጸጥታ ችግርና የደህንነት ስጋት ነው ብለዋል።
ህዝቡ በአንድነት ማክበር የሚከለክለው ነገር የለም። ግን ሆኖም እያለ ሰው ትንሽ ይሄ አሁን ባለነው ዘመን ሁኔታ በኑሮ ይሄ መንግስት ላይ ለምንድን ነው ማስተካከለን ኑሮ ውድነት ያዘን እኛ የምንለው አክብሮን ለምንድን ነው ቃላችን ማሞሉት መንግስት ብሎ ትንሽ ለህዝብም ጥሩ ደስተኝነት አለ ብዬ አልገምትም እኔ።
በአገሪቱ ለሚታዩ የሰላም ችግሮች ፍቼ ጨምበላላም መፍትሄ እንደሚሰጥ በክብረ በዓሉ ላይ የተገኙት የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞ አመልክቷል። አንድነትና ትብብር የሚጎለብትበትን ድንቅ ፍልስፍና በውስጡ የያዘ ደማቅ በዓል ነው ሲሉም ገልጿል።
የተሰሩ ጥፋቶች ሁሉ ይቅርታ እንዲያገኙ፣ ከአምላክም ከሰውም ጋር ሰላም መፍጠር የሚቻልበት ስርዓት ያቀፈ ፊቼ ጨምበላላ ነው።
በእንግድነት የተገኙት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ፍቼ ጨምበላላ የሲዳማ ሕዝብ የአእምሮና የፍልስፍና ውጤት ነው በማለት ስነ በዓሉን አወድሰዋል። የፍቼ ጨምበላላ የሲዳማ ብሔር የዘመን መለወጫ አውደ ዓመት እንደ አውሮፓውያኑ አቆጣጠር በ2015 ዓ.ም. በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ድርጅት ወይም በምህጻሩም ዩኔስኮ በማይዳሰስ የሰው ልጆች ሁሉ መንፈሳዊ ቅርስ ማህደር መመዝገቡ ይታወቃል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።